ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ፣ ብርሃነ ከፈኑ ዲቤነ፣ ብርሃነ ከፈኑ ዲቤነ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮችና ለፍሬ ሃይማኖት ሰንበት ትምህርት ቤት አባላት እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ እያልኩ ከትንሣኤ በዓል በኋላ የሚደረግ የሰላምታ ልውውጣችን ይህን ይመስላል። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም በሚል የሰላምታ ልውውጣችን እናደርጋለን። ከትንሣኤ በኋላ ያሉት ዕለታት እስከ ዳግማ ትንሣኤ የእያንዳንዱ ቀን ስያሜ ተሰጥቶታል። ለዛሬ የምንመለከተው ማክሰኞ ነው። ማክሰኞ በሐዋርያው በቅዱስ ቶማስ ተሰይሞ ዕለቱ ቶማስ ይባላል። ቶማስ በአረማይክ ዲዲሞስ፣ በግሪክ መንታ ማለት ነው። ቅዱስ ቶማስ ከ12ቱ ሐዋርያት ውስጥ አንዱ ሲሆን የጌታችንና የመድኃኒታችን የኢየሱስ ክርስቶስን መነሳት የተወጋ ጎኑን የተቸነከሩ እግሮቹና እጆቹን ካላየሁ አላምንም በማለቱ አምላካችንና መድኃኒታችን ኢየሱስ ክርስቶስ እጅህን ወደ ጎኔ አግባ ወደ እጆቼም ስደድ ብሎ የተወጋ ጎኑን የተቸነከሩ እጅና እግሮቹን አስዳሶታል። በዚህ ጊዜ እጁ እንደተኮማተረች እንመለከታለን። ቅዱስ ቶማስ ይህንን በማየቱ ጌታዬ አምላኬ ብሎ ወዲያው እንዳመነ በመጽሐፍ ቅዱስ ላይ እንመለከታለን ማለት ነው። ቅዱስ ቶማስ የተወጋ ጎኑን የተቸነከሩ እጅና እግሮቹን ካየ በኋላ አምኖ መቀበሉን በመረዳት ቤተ ክርስቲያናችን ወዲያው በመረዳቱ ቤተ ክርስቲያናችን ዕለቱን ወይም ማክሰኞን በስሙ ሰይማ ትጠራዋለች ማለት ነው። ቅዱስ ቶማስ በፋርስና በህንድ ወንጌልን እንዳስተማረ ስለ ጌታችን መነሳት መከራ መቀበል እንዳስተማረ በሰፊው ያስረዳ እንደነበረ በወንጌል ላይ ተጽፎ እንመለከታለን ማለት ነው። ሐዋርያው ቅዱስ ቶማስን ከሐዋርያቶች ጋር እጅና እግሩን የተወጋ ጎኑን ማሳየቱ ለሐዋርያቶች ወይም ደግሞ ለካህናት ቅዱስ ሥጋውንና ክቡር ደሙን መፈተት ማቀበል እንደሚችሉ ማሳያ ነው። ለመቅደላዊት ማርያም በተነሳ ጊዜ አስቀድማ ትንሣኤውን ላየችው አትንኪኝ ማለቱ ለሴቶች ቅዱስ ሥጋውንና ክቡር ደሙን መፈተት እንደማይፈቀድ ማሳያ ነው ብለው አባቶች በሰፊው ያብራራሉ። ስለዚህ ይህቺ ዕለት በሐዋርያው በቅዱስ ቶማስ ተሰይማ ቶማስ ተብሎ ይጠራል ማለት ነው። ቅዱስ ቶማስ የጌታችንና የመድኃኒታችን ኢየሱስ ክርስቶስን ትንሣኤ ብቻ ሳይሆን የእመቤታችን የቅድስት ድንግል ማርያምንም ትንሣኤ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ ትንሣኤ በኋላ እመቤታችን ስትቀበር ባለመኖሩ ሲመለስ አስተምሮ በደመና ተነጥቆ ሲመጣ እመቤታችን ቅድስት ድንግል ማርያም ስታርግ በመጀመሪያ እንዳየ እንረዳለን ማለት ነው። በዝግ ቤት ሆኖ አምላካችንና መድኃኒታችን ኢየሱስ ክርስቶስ ከትንሣኤ በኋላ በተዘጋ ቤት ለ12ቱ ሐዋርያቶች ሲገለጥላቸው አላየም። ስለዚህ እመቤታችን ቅድስት ድንግል ማርያምን ግን አስቀድሞ እንዳየ እናያለን ማለት ነው። ዕለተ ማክሰኞ ቶማስ በመባል ትጠራለች። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ትንሣኤከ ለእለ አመነ ትንሣኤ።